በጀቱ በእኔና በእርስዎ ላይ ምን አይነት ተጽዕኖና ወይም ደግሞ በረከት ነው ይዞ ሊመጣ የሚችለው ነገር?
Literally ከኪሱ ገብቶ እንደሚወስድ ነው እኔ የማስበው። ጥቃቅን ትናንሽ ነጋዴዎች ግን አቅም አልባ ስለሆኑ ከአቅማቸው በላይ ታክስ እንደሚከፍሉ በየሰፈራችን የምንሰማው ነው።
ምናልባት መንግስት ወደ ገንዘብ ህትመት ሊመለስ ይችላል፣ ሊገባ ይችላል ብለው ያስባሉ?
ያስፈራኛል።
ግን real ከመግዛት አቅሙ ጋር ስናነጻጽረው እነዛ ሰዎች የምር ደሞዝ ተጨምሮላቸዋል ወይ?
አልተጨመረላቸውም። ምክንያቱም ጭማሪ illusion መሆን የለበትም።
ተምረን የት እንደርሳለን የሚል አይነት አስተሳሰቦችም እየመጣ ነው ያለው።
ከእጅ ወደ አፍ ከሚያመርት ገበሬ የሚሰበሰብ ታክስ የትም አያደርስም።
እርስዎ እንደ አንድ ባለሙያ የትኛው ሰይጣን ይሻል ነበር?
ወደ ነበርንበት ተመልሰን ከሁለት ያጣ እንዳንሆን ምን እናድርግ የሚለው ነው ቁልፉ ጥያቄ።
ግን አሁን ባለው current ሁኔታ እነዚህ በጀቶች ወደ ኢኮኖሚ return ባላቸው ስራዎች ናቸው ወይ እየዋሉ ያሉት? ሰላም ጤና ይስጥልን፣ እንደምናላችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሀገሬ ቴሌቪዥን ነው። ጉዳያችን ደግሞ የሀገሬ ጉዳይ ላይ ያለ ነው። ስለ ጉዳያችን አንስተን ከእናንተ ጋር ለሚቀጥሉ ደቂቃዎች ቆይታ እናደርጋለን። አብሮኝ ዶክተር አቡሌ ያለ ጉዳያችን አንስተን በሀገሬ ጉዳያችን ከእሳቸው ጋር ቆይታ እናደርጋለን። ዶክተር አቡሌ መሀሪ የ Economic Association የኢኮኖሚ ባለሙያ ናቸው፣ researcher ናቸው፣ እንዲሁም የምጣኔ ሀብትም ባለሙያ ናቸው። አመሰግናለሁ ከእኔ ጋር ቆይታ ለማድረግ ፈቃደኛ በመሆኑ።
እኔም በጣም አመሰግናለሁ ስለጋበዝከኝ።
በጣም አመሰግናለሁ። ያው እንግዲህ በሀገሬ ጉዳያችን ስለ ጉዳያችን ነው የምናነሳውና አሁን እንግዲህ ሕፃን አዋቂው፣ ወጣቱም አዛውንቱም የሚያወራው ስለ ኑሮ ነው። ኑሮ ከበደ የሚል ሀሳብ አስተያየቶች በተለያዩ አካላቶች ይነሳልና ኑሮ እንዴት ነው እርስዎ ጋር?
አዎ፣ እንግዲህ እኛ ከማህበረሰብ በምን እንለያለን ብለህ ነው። ደሞዝተኛ፣ ተቀጣሪ የሆነ ማንኛውም ማህበረሰብ አሁን ላይ ደግሞ ከተቀጣሪም የዘለለ ይመስለኛል ጫናው። ስለዚህ የኑሮ ውድነቱ ሲንከባለል እንግዲህ ጫንቃችንን እየደቆሰን ከኮቪድ ጀምረን በ conflict ኡ አሁን እንግዲህ reform area ደርሰን እዚህም ላይ ሆነን እንግዲህ ያው still የኑሮ ውድነቱ በአንዱ ላይ አንዱ እየተደረበ እዚህ ደርሰናል። ኑሮ ውድነቱ ማንንም እንደ exception የሚተወው የለም።
የሚያሳ ባለሙያም በኢኮኖሚ እየተፈተነ ነው።
እንዴ፣ በዋናነት የሚፈተነው እንደውም የኢኮኖሚ ባለሙያ ነው።
ያው ኢኮኖሚውን ማወቁ በራሱ ቀድሞ ነገሮችን ለመገመት መቸገሩ የተወሰነ የመዳኛ መፍትሄ ይሰጣል ተብሎ ይገመታልና ከዛ መነሻ ነው።
ያው predictable በሆነ environment ውስጥ predict አድርጎ መኖር ይቻላል። Forecast ወይም መተንበይ በሚያስችል environment ውስጥ አሁን ላይ ሀገራችን ብቻም ሳትሆን ዓለምም predictable አልሆን እያለ ነው። ስለዚህ እንግዲህ ወደ ሀገራችን ስለሆነ የሀገሬ ጉዳይ የሀገራችን የኑሮ ጫና ከእለት ወደ እለት ጫንቃችንን እያደከመው እንደሆነ ነው የሚሰማኝ እኔ።
ስለዚህ ሁሉም ጋር ያለ ነው።
ሁሉም፣ ማንም exception የለም።
ጥሩ። ምናልባት አሁን ዛሬ በደንብ ትኩረት አድርገን እንድናወራ የፈለግኩት ከዚህ ከዋጋ ንረቱም ያው በብዙ መንገድ ልንነካው እንችላለን፣ ግን ከበጀት ጋር ነው አያይዘን ነው የምናነሳው። እንግዲህ ለ1 ትሪሊየን የተጠጋ በጀት ነበር የ2017 ሀገሪቱ በምክር ቤት ያጸደቀችው። ቀደም ሲል ግንቦት ሰኔ አካባቢ ነበረ ተጨማሪ በጀት ይጸድቅ የነበረው አይደል? እስከዛሬ በነበረው ልምድ አሁን ላይ
በጀት መዝጊያው ሲቃረብ አካባቢ third quarter አካባቢ እዛ አካባቢ ነበር።
የ3 ወር የ4 ወር ማስፈጸሚያ የምትባል ነበር። አሁን ግን በሶስተኛው ወር ላይ ነው። በጀት ዓመቱ አምስተኛው ወር አካባቢ ነው። ነገር ግን ከመስከረም ላይ ቆጠርነው ሶስተኛ ወር ላይ ነው እንግዲህ በጀት የጸደቀው። ተጨማሪ በጀት ተጠይቆ ወደ 582 ቢሊዮን ብር ጸድቋል። ይሄ በጀት ደግሞ ከ3ና ከ4 ዓመት በፊት የሀገሪቱ በራሱ ጠቅላላ በጀት የነበረ ነበርና ምናልባት ይሄ በጀት እንዴት አገኙት? ከጭማሪው ጋር ምንድን ነው መንስኤዎቹ? ምናልባት በእኔና በእርሶ ወይም ደግሞ ታች ያለው ማህበረሰብ ውስጥ የበጀት እንቅስቃሴው ላይ ምን አይነት ተጽዕኖ ሊያሳድር ይችላል?
ያው እንግዲህ ይህ expected ነው። ምክንያቱ ለምንድን ነው የሚጠበቅ ነው። ሰኔ ላይ የነበርንበት፣ የአመቱ መጀመሪያ ላይ የነበርንበት scenario ሁኔታ ውስጥ አይደለንም ያለ ነው። አሁን ይሄ ምንድነው ለውጥ ወይም ደግሞ ሪፎርም የምንለው ከዚህ ከ currency ው ጀምሮ ሌላ ሁለገብ የሆነ macroeconomic reform ፈልገን ወደን ፈቅደን ሳይሆን ተገደን የገባንበት አለ። ያ ደግሞ በጣም በርካታ ጉዳዮችን እንደሚያመሰቃቅል እሙን ነው። ያ የሚሆንበት ምክንያት ምንድን ነው? ፓኬጅ ነው የሚመጣው።
ግን እኮ እንኳን ደስ አላችሁ ነበር የተባልነው።
አዎ፣ እሱ እንግዲህ ዜናን ስትነግር ሰውም ሲሞት አረፈ አይደለም የሚባለው። አረፈ ሲል አይ እንኳንም አረፈ አንልም መቼም። አረፈ የሚለው ማረፍ ጥሩ ነገር አይደል in a sense፣ ግን ማረፍ መሞት ነው። ስለዚህ ሁሌ ሁሌ ላይመጣ ሄደ ከማለት ወይም እከሌ ሞተ ከማለት አረፈ የሚለው ድምፅ ምናልባት ሰውን አረጋግቶ ከመንገር አንጻር ስለ ዜናን የምትነግርበት አካሄድ እንጂ፣ ምክንያቱም ይህ ጉዳይ እኛ ዛሬ የጀመርነው አይደለም። በ1990ዎቹ መጀመሪያ structural adjustment program ብለን ስንሰራው የነበርን ግን በጣም በጥቃቅን በትናንሹ እየፈራን እየቸርን አንዷን ስንነካ አንዷን ስንተው እያልን ነው የመጣ ነው። አሁን ላይ ግን ስንደርስ ያው አገራችንም የነበረችበት ነባራዊ ሁኔታ አስገዳጅ በመሆኑ ገብተንበታል። ስንገባበት እንግዲህ ፓኬጆች አሉ። ከፓኬጆቹ እንግዲህ አሁን የምናስተውለው የዚህ ባጀት ጭማሪን የጠየቀን አንዱ package World Bank ም የዓለም አቀፉ የገንዘብ ተቋምም በየጊዜው እየመጣ የሚገመግመው የ domestic revenue ማሳደግ፣ የውስጥ ገቢን ማሳደግ አንዱ መለኪያ ነው። ስለዚህ እነዚህ የተቀመጡልን መለኪያዎች ማሟላት ካልቻልን comply እያደረግን አይደለም፣ ወይም ደግሞ የተቀመጠልንን ፓኬጅ በአግባቡ እየተገበርን አይደለም። ስለዚህ የተቸሩልን ችሮታዎች በሙሉ suspend ሊደረጉ የሚችሉበትም እድል አለ ማለት ነው። ስለዚህ በርካታ ጉዳዮችን ተለዋዋጭ እንዲሆኑ አስገድዷል ማለት ነው። እንግዲህ በዚህ ሁኔታ አንዱ በጣም በሚገርም ሁኔታ ከአመታዊ ከተበጀተው በጀት ከግማሽ በላይ ነው ጭማሪ የተደረገው። ከዚህ ውስጥ ደግሞ ከግማሽ በላዩ አሁንም በውስጥ ገቢ የሚሸፈን ተብሎ ነው። ግን እስካሁን መጀመሪያ ላይ ከተመደበው በጀት 59% እና ከዛ በላይ የሚሆነው በውስጣዊ ገቢ ይሸፈናል የሚል ነበር።
1 ትሪሊየን ለተጠጋ ነበረ 2017 ሐምሌ ነሐሴ ላይ አካባቢ ላይ የጸደቀው።
አዎ። የእሱ 59% አካባቢው በውስጥ ገቢ የሚሸፈን ነው ተብሎ ነበር። እንግዲህ ምን ያህሉ በሱ ተሸፍኗል፣ ምን ያህሉ ዕዳስ በሌሎች source ኦች ይሸፈናል የተባለው ተሸፍኗል የሚለውም ራሱን የቻለ ሌላ ጥያቄ ነው። ብዙ መረጃ የሌለን። ዞሮ ዞሮ ግን እነዚህ አስገዳጅ ሁኔታዎች ሲመጡ የገበያው ሁኔታ ተቀያያሪ ሆኗል። መንግስት ፕሮጀክቶቹን ለማስፈጸም የሚያስፈልገው ሀብት መጀመሪያ ባቀደው መንገድ ሊሄድ አይችልም። እንግዲህ እንደተባለው የደሞዝ ጭማሪው አለ። እስካሁን realized ሆኖ ባናየውም ተጨማሪ ገንዘብ የሚጠይቅ ነው። ሌሎች የ social protection ፕሮግራሞች አሉ። እነዚህ ሁሉ ተጨማሪ ገንዘብ የሚጠይቁ ናቸው። ስለዚህ ይህንን ገንዘብ ለማስፈጸም እንግዲህ ተጨማሪ በጀት መጠየቁና መጽደቁ ብዙም የሚያስደንቅ አይደለም ለማለት ነው።
ምናልባት ሂሳብ ሲቀመር የ2017 በጀት ሲያዝ እነዚህ ነገሮች አሁን የደሞዝ ጭማሪው የመሳሰሉት ነገሮች ታሳቢ አልተደረጉም ማለት እንችል?
በትክክል ታሳቢ አልተደረጉም። ታሳቢ ቢደረጉ ይህንን ያክል የበጀት ጭማሪ፣ ምክንያቱም ማንኛውም ቤተሰብ የአመት ወጪውን plus or minus፣ እንግዲህ እኛ standard error የምንለው አለ፣ plus or minus 10% ነው acceptable ነው። ሊያንስህ ይችላል። Dissave ልታደርግ ትችላለህ ወይ ተርፎ save ልታደርግ ትችላለህ። እንደ ሀገርም ስናስብ በጣም huge የሆነ standard error ይሄ በጣም ትልቅ ነው። ያው ይሄ shock ስለሆነ በመሀል የመጣ shock፣ ያንን shock absorb ለማድረግ exceptional የሆነ አካሄድ ነው። ስለዚህ የታሰቡት የ safety net፣ ሌሎች በጀት የተደረጉ በሙሉ በነበረው exchange rate 56 57 ብር በነበረ exchange rate የተሰራ ስራ exchange rate ኡ አሁን በ100% በላይ ሄዷል። 124 ሆኗል ዛሬ ላይ ባለን። ስለዚህ እንግዲህ ያኔ 50 ቤት የነበረው ከ100 plus ማለት ነው፣ ከ100% በላይ ጭማሪ አድርጓል። በዋናነት ደግሞ import ላይ የተንጠለጠሉ ትልልቅ ፕሮጀክቶች የምናካሄዳቸው ከትናንሾቹ activity ዎች ጨምሮ ሁሉም ያን እንግዲህ በዛ translate የሚደረግ ይሆናል ማለት ነው። ስለዚህ ከ100% በላይ ነው ጭማሪ የተስተዋለው mean in terms of exchange፣ በ exchange rate ኡ ምክንያት ወይም የብርን float በማድረጋችን የመጣው ያን ያክል ነው። ስለዚህ ያ disaster ነው። ያንን shock absorb ለማድረግ ይህንን ማድረግ expected ነው። እንዴት ያንን shock absorb ሊያደርግ የሚችል resource mobilize እናደርጋለን የሚለው ሌላ ጥያቄ ሆኖ ማለት ነው።
ምናልባት ያው እንደኔና እንደርሶ ደሞዝተኛ የሆኑ ማህበረሰብ ክፍል በጀት ያወጣል። በዚህ 2017 ላይ ብማር፣ ብነግድ፣ ይህን ያህል ብሰራ ብሰራ እያለ ብቆጥብ ብሎ የሚያስቀምጣቸው እቅዶች አሉ። ለዛም ደግሞ በጀቶችን ያለውን ገቢ ታሳቢ በማድረግ ነው የሚያቅደው። ከዓመትም ባሻገር ደግሞ ወር ላይ ጠብቆ የሚመጣውን ደሞዝም ይሄን ያህል ለትራንስፖርት፣ ይሄን ያህል ለምግብ፣ ይሄን ያህል እያለ የሚያስቀምጣቸው በጀቶች አሉ። ምናልባት አሁን ከተጨማሪ በጀት ካልን በእኔና በእርስዎ ላይ ብድር ከገባን ነው ልናገኝ የምንችለው። ስለዚህ አጠቃላይ አሁን ይሄ በጀቱ በእኔና በእርስዎ ላይ ባለው ማህበረሰብ ላይ ምን አይነት ተጽዕኖና ወይም ደግሞ በረከት ነው ሊዞ ሊመጣ የሚችለው ነገር?
እንግዲህ ይህንን ጭማሪ absorb እናደርጋለን ስንል የበጀት ጭማሪው በእጥፍ በላይ የተጨመረን ጭማሪ በውስጥ ገቢ ነው። ከግማሽ በላይ የሚሆነው በውስጥ ገቢ የሚሸፈን ነው። ስለዚህ ይህንን ውስጥ ገቢ ስንሸፍን ውስጥ ያለነው እኛ ነን። እንግዲህ በእኛ ሀገር የ system በጥሩ መንገድ monitor ተደርጎ control የሚደረገው ተከፋዩ በዋናነት ደሞዝ ተከፋይ ተቀጣሪው ነው። ስለዚህ ከሱ የሚቀር አይደለም። እሱ ያንኑ እየከፈለ ባለበት ሁኔታ ደግሞ እያንዳንዱ የማምረቻ ግብዓት የምንላቸው የ electricity፣ የውሃ፣ ሌሎች infrastructure ኦች፣ utility ዎች በሙሉ
መንጃ ፍቃድ፣ መንገድ ላይ ቅጣቱ፣
እነዚህ ሁሉ የሚጨምሩት ለምሳሌ አንድ truck መኪና ጭኖ ከጅቡቲ ኢትዮጵያ እስከሚመጣ በእያንዳንዱ መንገድ ላይ ታክስ ብታስከፍለው መጨረሻ ላይ ሲያራግፍ ያስጫነው ሰው ላይ ነው ዋጋውን ደምሮ የሚቀበለው። ያ የ truck driver ጨምሮ ያስከፈለውን ክፍያ ደግሞ ነጋዴው ለሱ ይከፍልና ወደ ማን translate ያደርገዋል? ወደ ቸርቻሪው ትራንስፈርት ወይ ወደ ጅምላ አከፋፋዩ ይደምርና ይቀበለዋል። ከሱ ጅምላ አከፋፋዩ ለቸርቻሪው ደምሮ ይቀበለዋል። ቸርቻሪው ከኔና ካንተ ኪስ ደምሮ ይቀበለናል። ስለዚህ በዋናነት እንግዲህ የሚጨምሩ ጭማሪዎች በሙሉ የማምረቻ ዋጋን የሚጨምሩ ናቸው። የማምረቻ ዋጋ ከጨመረ ደግሞ በየአንዳንዱ item ያ የማምረቻ ዋጋ ጭማሪ ይንጸባረቃል ማለት ነው። ያ ከተንጸባረቀ በየአንዳንዱ consumer ወይም ተጠቃሚ ኪስ ውስጥ ይገባል ማለት ነው። ስለዚህ double tax እየሆንን ነው ማለት ነው በሌላ መንገድ። ስለዚህ በእያንዳንዳችን ኪስ ውስጥ ሲገባ የመግዛት አቅማችንን እያዳከመ መጀመሪያም የነበረው የ real income ወይም የመግዛት አቅማችን እየተዳከመ ስለነበረ ዞሮ ዞሮ ያው እኔና አንተን የመሳሰሉትን ማህበረሰብ አካላት መጨረሻው የሚዳብሰው እኛን ነው ማለት ነው።
እንደው ጥሩ ነጥብ አነሱልኝ። የ double taxation ጉዳይ በደንብ ሁልጊዜ የሚቆረቆረኝ ጉዳይ ነው። ከደሞዜ ላይ መንግስት 25%፣ 35% ታክስ ይቆርጣል። ከዛ ደግሞ ሻይ ቤት ገብቼ ሻይ ስጠጣ ድጋሚ ታክስ ያደርገኛል። በሚሄድበት በማደርገው እንቅስቃሴ ሁሉ double taxation በጣም serious የሆነ የብዙውን በተለይ ደግሞ ተቀጣሪውን የወር ደመወዝተኛውን ትክክለኛ tax payer ነው የሚባለውን የማህበረሰብ ክፍል ክፉኛ እየጎዳው ነው ያለው እና በዚህ ላይ የሆነ ነገር ቢሉ ደስ ይለኛል። ምንድን ነው መፍትሄው? ምንድን ነው ማድረግ ያለበት?
ትክክል ነው። እንግዲህ አሁን እሱን እኔ ፈቅጄ ወድጄ ያስቀመጥኩትን ባንክ እኔን ለምኖኝ ነው ሊያስቀምጥልኝ የሚገባው። እኔ ተጠቅሜ service charge ቆርጦብኝ ከ service charge ኡ ላይ ከእንደገና ሌላ ቫት እኔ እንድከፍል እገደዳለሁ። ይሄ literally ከኪሴ ገብቶ እንደሚወስድ ነው እኔ የማስበው። ምክንያቱም እኔ ገንዘቤን ኪሴ ውስጥ ባስቀምጠው ኖሮ ይሄ ሁሉ ቫት አይኖርም። እኔ እናንተ ስንገበያይ ከ cash አውጥቼ ከፍላለሁ። ምንም አይነት ቫት እንትን አይልም። ባንክ በማስቀመጤ ግን የባንክ transaction ኑን እያሳለጥኩኝ ነው። Financial sector ኡ ላይ የራሴ የሆነ impact እያሳደርኩ ነው። ግን ለእያንዳንዱ activity ደግሞ ቫት ተብሎም ይወሰዳል። ያም extra mile ተሄዶ ከጥቃቅንና አነስተኛው ከኛ አይነቱ የሚወሰድ ነው። እንዳልከው የ value added tax concept በራሱ በነጋዴውም ዘንድ በታክሱን በሚጭነውም አካል ዘንድ እኔ ከፍተኛ የሆነ የግንዛቤ ችግር ያለ ይመስለኛል። ምክንያቱም አንዳንዴ ምንም value add ባልተደረገባቸው service ኦች ሁሉ ቫት የምንከፍልበት ሁኔታ አለ። Value add መደረግ value added ነው እንደ ስሙ የተጨማሪ እሴት ታክስ ነው። የተጨመረው እሴት ላይ ነው ታክስ መጣል ያለበት እንጂ በአሁን ላይ ነጋዴ አንድ ሻይ እንትን ሲያል ሻዩን ለማፍላት የተጨመረችው እሴት ላይ ነው ለሻይ ታክስ መከፈል ያለበት፣ ቫት መክፈል ያለብኝ እኔ ከሆነ መክፈል ካለብኝ። አሁን ግን ለሁሉም ነው የምከፍለው። የተጨመረው እሴት አይታወቅም። ሻዩን ለማፍላት ሻይ ቅጠል፣ ስኳርና ውሃ ቀላቅሎ ነው የምናፈላው። ስለዚህ ውሃው ሲመጣ ራሱ እሴት ተጨምሮበት እሴት ተከፍሎበት ነው የመጣው። ስኳሩም እንደዛው፣ ሻይ ቅጠሉም እንደዛው። እኔ ለሻይዋ ነው መክፈል ያለብኝ እንጂ መጨረሻ ላይ ሻይዋ ስትፈላ የተጨመረችው እሴት ላይ ነው መክፈል ያለብኝ።
እንደዛ አይደለም ያለው። ዞሮ ዞሮ ግን ምንድን ነው፣ ይሄ በታማኝነት ታክስ ከፋዩ ተጎጂ ነው። ይሄ ታክስ መክፈል by the way የማንኛውም ዜጋ ግዴታ ነው። ታክስ ካልከፈልን ማደግ አንችልም። ግን ታክሱን ማን ይክፈለው የሚለው በእኛ ሀገር context ትልቅ ጥያቄ ነው። ታክሱ በትክክል መሰብሰብ ካለበት፣ አቅም ካለው፣ resource ካለበት ቦታ ላይ አይደለም እየተሰበሰበ ያለው። ያው informally በምንሰማው አንዳንድ አቅም ያላቸው ሄደው ተመላሽ ሲጠይቁ እንሰማለን እና ተመላሽ ነው የሚጠይቁት። ትናንሽ ኪዮስክ ሰፈር ውስጥ ከፍቶ የሚሰራ ጥቃቅን ትናንሽ ነጋዴዎች ግን አቅም አልባ ስለሆኑ ከአቅማቸው በላይ ታክስ እንደሚከፍሉ ያው በየዕለቱ በየሰፈራችን የምንሰማው ነው።
ግምቱም ራሱ አስቂኝ ነው እንጂ አንድ የወረዳ የገቢዎች ቢሮ ኃላፊ ወር ምናምን መጥቶ አጀንዳና leather ለብሶ ይመጣል። ከዛ በኋላ እቃውን ያያል። ሱቁ ሙሉ ከሆነ በቃ በሚቀጥለው ወር ላይ፣ በሚቀጥለው ዓመት ላይ 4,000 ብር፣ 5,000 ብር፣ 40,000 ብርም ትከፍላለህ ተብሎ እንጂ ያለው የንግድ እንቅስቃሴ ታይቶ አይደለም የሚለው። አብዛኛው ነጋዴ ደግሞ ምናልባት እንደው ተለቅ ያሉ ሱፐር ማርኬቶች ላይ ካዩ እቃው ሙሉ ለማድረግ እየተባለ ባዶ ካርቶን ሁሉ ይደረደራል፣ አይን ላይ ሳቢ ለማድረግ፣ እና ያ ሁሉ ከግምት ውስጥ የማይገባበት ሁኔታ ነው ያለው።
በትክክል፣ ትልልቆቹ ማለት አቅም ያላቸው ቦታዎች ላይ ያለው ታክስ ከፋይ ያው የማህበረሰብ ንቃተ ህሊና ኋላ ቀር መሆኑ እሙን ነው፣ ከተጠቃሚ ጀምሮ ማለት ነው። እኛ ሁልጊዜ ተከፋይ ስለሆንን ታክስ እንከፍላለን። የእኛ transaction እያንዳንዷ tracked ስለምትመዘገብና ስለምትታወቅ፣ እኛ ግን የሌሎች transaction እንዲታወቅና record እንዲደረግ ደግሞ የራሳችን አበርክቶም አናደርግም። ማናችንም በምንገበያያቸው ግብይቶች ውስጥ አስገዳጅ በሆነ መንገድ receipt ን ለመቀበል ፍላጎት የለንም። አስገዳጅ ነው ብለንም አንጠይቅም። ይሄ የማህበረሰብም ችግር ነው። ምናልባት በዛ ልክ የታክስ መሰብሰብ ቢቻል መንግስት ቅድም እንዳልነው አንደኛ በአግባቡ ማቀድ የሚችልበት እድል ይኖራል። ሁለተኛ ነገር ምናልባት እኔና አንተ ያለ አቅማችን የምንከፍለውንም ታክስ burden እንዲቀንስልን ድምፅ ለማሰማት የራሳችን የሆነ አቅም ይፈጥርልናል። ያንንም revise ለማድረግ አቅም ይፈጥራል ብዬ አስባለሁ። ዞሮ ዞሮ ግን አሁን ወደ ተባለው ሪፎርም ስንመለስ የዚህ ሪፎርም ትሩፋት ያው ይሄን እነዚህ ሁሉ ጭማሪዎች እኛ registered የሆንነው በቀላሉ እያንዳንዱ እንቅስቃሴያችን track የሚደረገው የማህበረሰብ ክፍል በዋናነት ተጎጂ አድርጎት እንግዲህ አሁን ላይ ያው የምናየው ነው የሰው ሮሮ።
ምናልባት አሁን እንግዲህ ትልቅ ገንዘብ ነው በበጀት ጭማሪውም የተጠየቀው፣ 582 ቢሊዮን ነው። ቀደም ብለን እንዳነሳነው ከ4 ዓመት ከ3 ዓመት በፊት የሀገሪቱ ጠቅላላ በጀት የሚሆነው በጭማሪ በጀትነት የተጠየቀው እና እነዚህ በጀቶች አሁን ከየት ነው ለመሰብሰብ የሚታቀዱት? ምክንያቱም ይታወቃል የገንዘብ የመንግስትን የብሔራዊ ባንክ ገንዘቡን የ monetary policy ውን ጥብቅ ለማድረግ የሚሞከርባቸው ከዛ ጋር የተያያዙ የተለያዩ መመሪያና ፖሊሲዎች ይወጣሉ። የባንኮችን የብድር እድገት እስከ መገደብ የሚደርሱ እርምጃዎች ተወስደዋል። በገንዘብ ሚኒስቴር በኩል ደግሞ ገንዘብ አምጣ የሚለው እንቅስቃሴ በዝቷልና የሁለቱ ተቋማት እንቅስቃሴ በራሱ የተናጠለ የሚመስል ነገር ነው ያለው። ብሔራዊ ባንክ ያለውን የገንዘብ monetary policy ን ጥብቅ ለማድረግ እየሞከረ ነው ያለው። ገንዘብ ሚኒስቴር ደግሞ ወጪው እየጨመረ ነው ያለው። 1.5 already ወደ 1.5 አካባቢ የሚደርስ አሁን ትሪሊየን አካባቢ ነው እንግዲህ አሁን አጠቃላይ በጀቱ እየሆነ ያለውና እንዴት ያዩታል ይህንስ ተዛምዶ?
አዎ፣ እንግዲህ ምንድን ነው የእኛ ሀገር በጀት እንደ በጀት ስናየው እንግዲህ በጀት የሚለካባቸው ሁለት መንገዶች አሉ። አንደኛው nominal የምንለው ፊት ለፊት የምናየው ቁጥር ነው። ሁለተኛው real የምንለው ነው። ይሄ በአንድ በቁጥሩን እያየን የምንለካበት መንገድ። ሌላኛው መንገድ ደግሞ የሀገራችን በጀት ከሀገራችን አጠቃላይ ምርት ወይም gross domestic product ከምንለው አንጻር የእሱን proportion አድርገን እናየዋለን። የእኛ ሀገር በጀት in real terms በቅርቡ ዩኒሴፍ publish አድርጌ የ2023/24 data ን እንኳን ብንወስድ simple analysis ነው። Real የ2020 1920 አካባቢ ያለን price index ተወስዶ የተሰራው በጀታችን ባለፈው ዓመት 6% ቀንሷል in real terms። ምክንያቱም inflation ኑ ከፍተኛ ስለነበረ ባለፉት 3-4 ዓመታት ወደ የመግዛት አቅሙን ወይም ይህንን inflation የወሰደውን ከግምት ውስጥ ብናስገባ አድጓል የምንለውም ነገር አድጓል አይደለም ማለት ነው። ስለዚህ ብዙ ጊዜ የዚህ የ nominal figures comparison አንዳንዴ በትልልቅ እንትኖች ላይ፣ ሚዲያዎች ላይ የምንሰማቸው አለ። የዛሬ እኮ አስራ ምናምን ዓመት የእኛ ሀገር በጀት ትንሽ ነበረች። ያ ማለት ግን ትንሽ ማለት ትንሽ ማለት አይደለም። ምክንያቱም ያንን ጊዜ የነበረው በጀት አንደኛ per capita in terms of population ምን ያህል ነው የሚለው matter ያደርጋል። ሁለተኛ in terms of real terms inflation ኑን እዛ ጋር factor in ብናደርገው ምን ያህል ነው ብንል ምናልባት የዛሬ 15 ዓመት የነበረው በጀት ዛሬ ከምንበጅተው በጀት የተሻለ ሆኖ ልናገኘው እንችላለን። አሁን ግን ያለንበት የሰው ፍላጎት፣ የማምረት አቅማችን፣ population ኑ ህዝባችን ቁጥር በጣም boom አድርገዋል። ስለዚህ በዚህ ሁሉ ሂደት ውስጥ አሁን የምናደርገው በጀት አነስተኛ ነው ልንል እንችላለን። እንደው በዚህ በ GDP ብናካፍለውና የእሱን proportion ብናይ እዚሁ ኡጋንዳ፣ ኬንያ ብንወስድ 28% ነው የ GDP ውን። ኡጋንዳ ብንወስድ 18%፣ ታንዛኒያ ከዛ በላይ ነው። አሁን የኢትዮጵያ አሁን ላይ ያለው 13% ነው። ስለዚህ ከኢኮኖሚው አቅም አንጻር ስናየው ያለው በጀት እውነት ኢኮኖሚውን በትክክል ያስኬዳል፣ run ማድረግ ያስችላል ስንል አያስችልም ነው። ስለዚህ ከዚህም በላይ መሆን አለበት። ይህንን ግን ከዚህ በላይ መሆን ያለበት እንዳልከው ቅድም resource ያስፈልጋል። የ tax base ኣችንን ማሳደግ ያስፈልጋል። ታክስ የምንሰበስብበትን መንገድ ማሳደግ ያስፈልጋል። እንዴት ነው ስንል በዘመቻ አይደለም። አሁን እየሄድንበት እንዳለው ከአምና በሁለት quarter ውስጥ በጀት እንጨምራለን፣ ስለዚህ overnight tax እንጨምራለን ብሎ መሄድ market ኡን distort ከማድረግ ያለፈ ተጨባጭ የሆነ ነገር ይዞ ይመጣል ብሎ ማመን የዋህነት ነው። አሁን ገበያው ላይ የምናየው አይነት chaos ነው የሚፈጥረው። ረብሻ ከመፍጠር የተለየ ሀገርን እንዲሁም ደግሞ ታክስ ከፋዩ loyal ሆኖ ታክስ እንዲከፍል የሚያስችልበት እንትን አይደለም። ዞሮ ዞሮ ግን አሁን የምንለው ታክስ ማን ነው በጀት ያን ያክል አይደለም። ያን ያክል አለመሆኑን ግን ዛሬ አልነበረም መገንዘብ የነበረብን። መጀመሪያ properly plan ያልተደረገ ቤት fail ያደርጋል። Properly plan ያልተደረገ አንድ ፕሮጀክትም fail ያደርጋል። ስለዚህ ፕላን ማድረግ፣ ይህንን ገቢ እናሳድጋለን ብለን ስናስብ እንዴት ነው የምናሳድገው? ከየት ምን እንሰበስባለን? Of course በአሁኑ በ revision document ኡ ላይ እንደታየው ከ281 ቢሊየኑ በላይ በሀገር ውስጥ ገቢ እንደሚሸፈን ተጠቁሟል። ከዛም ውስጥ disaggregate ተደርጓል። ከኢትዮ ቴሌኮም፣ ከመንግስት የልማት ድርጅቶች፣ ከታክስ ከፋዩ፣ ከሌሎች ከሌሎች ሴክተሮች በምን ያህል percent proportion እንደሚሰበሰብ ሁሉ በዝርዝር ተቀምጧል። ግን ያንን እንዴት ልናሳካ እንችላለን? ያንን የምናሳካበት ስትራቴጂና system ahead of time plan አድርገን in place አለን ወይ የሚለው ትልቅ ጥያቄ ነው።
ምናልባት መንግስት ወደ ገንዘብ ህትመት ሊመለስ ይችላል፣ ሊገባ ይችላል ብለው ያስባሉ?
ያስፈራኛል፣ ያስፈራኛል። ምክንያቱም አሁን ባለው ነባራዊ ሁኔታ overnight ይህንን ያክል ታክስ መሰብሰብ የሚለው ነገር እጅግ አጠያያቂ ነው። ምክንያቱም ብዙ ጊዜ የእኛ ሀገር ነገር ምንድን ነው? ዘመቻ ነው። ዘመቻ መቼም ተግባራዊ ሆኖ successful ሊሆን የቻለበት እድል በኢትዮጵያ ታሪክ የለም። ለምሳሌ ምንድን ነው ከዚህ ቀደም የተራራ ልማት ምናምን ብለን ተራራውንም ስናርሰው ሜዳውንም ስናርሰው ምንድነው እርከን በማያስፈልግበት ቦታ ሁሉ እርከን ስንሰራ ነበር። እንዲሁም ማምረት የሚችለው መሬት ከምርታማነት እያስወጣን የነበረበት ጊዜ እንደነበረ ትዝ ይለኛል። ከዛ ደግሞ ውሃ ማቆር የሚል ትዝ የሚል ከሆነ በዘመቻ ውሃ የማይታቆርበት ቦታ ሁሉ ውሃ ታቆሮ በወባ ሰው አለቀ። በቃ ወባ መራቢያ ሆኖ ውሃ ማቆሪያው ማለት ነውና የት ነው ውሃ የምናቆረው የሚለው ታስቦ ተሰልቶበት በሀሳብ፣ በስሌት፣ በምርምር፣ በ evidence፣ በመረጃና ማስረጃ ላይ ተንተርሰን system ዘርግተን የምንሰራው ስራ ካልሆነ በስተቀረ ዛሬ ተነስተን ይህን እናደርጋለን ብንል system ስለሌለው፣ ፕላን ስላልተደረገ properly ያንን implement ማድረግ እጅግ ከባድ ነው የሚሆነው።
ምናልባት አንደኛው በጀት እንዲጨመር ካደረጉት ምክንያቶች የደሞዝ ጭማሪ ነው ብለውኛል። ቅድምም አንድ ጉዳይ አንስተውኛል። የ real እና የ nominal ኡን ልዩነት አንስተውኛል። የዋጋ ንረት የወጣለትና የገንዘብ የብር የመግዛት አቅሙ value ን አንጻር የሚታይ ነገሮች አሉ። ምናልባት ከዚህ በፊት 1500 ብር፣ 1600 ብር ይከፈለው የነበረ ዜጋ አሁን በደሞዝ ጭማሪ 3000 እና 4000 ሊከፈለው ይችላል። ግን real ከመግዛት አቅሙ ጋር ስናነጻጽረው እነዛ ሰዎች የምር ደሞዝ ተጨምሮላቸዋል ወይ ብለው ያስባሉ?
አልተጨመረላቸውም። ምክንያቱም ጭማሪ illusion መሆን የለበትም። Like ኪስ ውስጥ ያለው የገንዘብ ቁጥር መጨመርና መቀነስ ሳይሆን በተጨባጭ የአንድ ሰው የመግዛት አቅም መጨመርና መቀነስ ነው ጭማሪ ቅናሽ ሊባል የሚችለው።
Of course በእኛ ጊዜ አሁን ባለው ነባራዊ ሁኔታ መጨመር ሳይሆን at least status quo ን ጠብቆ አንድ ቀን አንድ እንጀራ በቀን የሚበላ ሰው ወይ ለልጆቹ 25 ኪሎ በወር መግዛት የሚችል ሰው ከዚህም በኋላ በሚቀጥለው ዓመት ያንን ማድረግ መቻል፣ ያ ማለት zero increment ማለት ነው። ያለበትን status ጠብቆ መሄድ። በ monetary terms ግን በገንዘብ ስንጠራው ግን 10,000 የነበረ ሰው 20,000 ደርሶ ሊሆን ይችላል። ያንኑ status quo ጠብቆ ልጆቹን ቁርስ፣ ምሳና እራት like በጣም በጣም አንድ average family ሊጠቀም የሚችለውን ነገር afford ማድረግ የሚችል ሰው 10,000 ብር የሚያስፈልገው ከነበረ አምና ዘንድሮ ላይ 20,000 ብር ሊያስፈልገው ይችል ይሆናል። ያንን ስለተደረገ ግን ጨምሮላል ማለት አይደለም። ምክንያቱም in real term ሰውየው ላይ ተጨማሪ የመግዛት አቅም ስለሌለ ማለት ነው። ስለዚህ አሁን ላይ ባለው ነባራዊ ሁኔታ እና ባየነው የሰዎች የደሞዝ፣ የመንግስት ሰራተኞች በዋናነት የመንግስት የደሞዝ ጭማሪ in real terms ሰዎቹ ያው illusion ተጨምሯል። የተወሰኑ መቶዎች ወይም የተወሰኑ ሺዎች በቁጥር ተጨምረው ሊሆን ይችላል። ግን ምናልባት ወደኋላ አንድ 4ና 5 ዓመታት ሄደን ብናየው የሰዎቹ የመግዛት አቅም ከዛሬ 4ና 5 ዓመታት በፊት የነበረው የመግዛት አቅም በጣም የተሻለ ነው።
በጣም አራቁ 3ና 4 ዓመት ብለው ምናልባት እንደው የዚህኛው ወር የተገዛው እኮ በሚቀጥለው ወር በራሱ መግዛት አዳጋች የማድረግ አቅም በጣም ደካማ እየሆነ ነው ያለው።
በትክክል ምንም አዎ፣ የገንዘብ የመግዛት አቅም በጣም ደካማ ሆኗል። ያው በእኛ እድሜ እኮ አንድ የመንግስት ሰራተኛ ቤት መስራት ይችል ነበረ። ልጆቹ በጥሩ ሁኔታ ማስተማር ይችል ነበር። አንድ አስተማሪ ማለት ምናልባት 395 መነሻ ደሞዝ የሚከፈለው ማለት ነው። ትንሽ ዳጎስ ያለ ወይም ሻል ያለ ፕሳ ምናምን የሚባል ደግሞ expert የሆነ ሰው ደግሞ በጣም የተሻለ standard life መኖር ይችላል። ብዙ አባቶቻችንና እናቶቻችን በየሰፈራችን አስተማሪዎች ቤት ሰርተው የራሳቸው ቤቶች አላቸው ለልጆቻቸው ያተረፉትና ያጎረሱት። አሁን ላይ ባለው ሁኔታ ግን የትኛውም የመንግስት ሰራተኛ በ permanent income ምንም አይነት ሀብት አይደለም ማፍራት አይደለም ልጆቹን በአግባቡ ማስተማር መቀለብ የሚችልበት ሁኔታ ላይ አይደለም ያለ ነው።
አዎ፣ ትዝ አለኝ father ቦታና መሬት የገዛበት እንትን ዛሬ ደሞዜ ነው፣ ግን ወደ መድረስ አስቸጋሪ ሆኗል።
በትክክል ነው። እኔ ጎረቤት ነበረኝ አበራ ጥጋቡ የሚባል እኔ ልጅ ሆኜ እና የእሱ የግብርና ቢሮ ኃላፊ ነበር። ከዛ ሰው ሰፈር ውስጥ ምን ይላል፣ አበራ ጥጋቡ 600 ብር ይዝቃል ነበር የሚባለው። እና ከተማ ውስጥ ሶስት ቤት ምናምን አለው፣ ቆንጆ ቆንጆ ቪላ ቤት ማለት ነው።
በ600 ብር።
አዎ፣ per diem ያኔ አስራ ምናምን ብር ነው ለትልልቅ እንትን፣ ለትናንሾች 6 ብር ከ50 ወይ 7 ብር አካባቢ per diem። ይሄ በ90ዎቹ ነው የምናወራው። ስለዚህ 600 ብር ይዝቃል አንድ የ expert ማለት ነው። አሁን በዚህ ባለንበት ግን context አንድ PhD holder የዩኒቨርሲቲ ፕሮፌሰር ምንም አይነት ጥሪት የሚያፈራበት፣ በደሞዙ ምንም አይነት ሰርቶ የሚኖርበት ወይም እንደው በ retirement age ላይ ይችን ትኖረኝና ይችን ጥሪት ትጠቀማለሁ ሊል የሚችልበት እድል የለም።
እርስዎ ኢኮኖሚስት ኖት፣ የኢኮኖሚ ባለሙያ ኖት እና ምን ይመክሩናል እንደ አንድ ባለሙያ በዚህ ሰዓት ላይ?
እንግዲህ ምን ልበል፣ ስራ ፈጠራ ላይ በርቱ ልበል።
ማለት ስራ መፍጠሩ ከባድ ሆኗል
እንደ መንግስት። አዎ፣ ምንድነው complicated ነው። Of course ለተማረው አሁን እንደው እኛን እንደ comparison group መውሰድ አስቸጋሪ ሊሆን ይችላል። ምክንያቱም የሰዎች ድክመት ካልሆነ በስተቀረ በሆነ ደረጃ የተማሩ ሰዎች ብዙ ስራ የሚሰሩበት እድል ሊኖር ይችላል። የሰዎች ጠንክሮ መውጣት ወሳኝ ነው ለማለት ያክል ግን አገር የሚያገለግሉ ለምሳሌ በዩኒቨርሲቲ ላይ ያሉ መምህራን፣ በ high school እና elementary ትምህርት ቤት የሚያስተምሩ መምህራን ብዙ ለፍተው ነው ትምህርት ማስተርስ ደረጃ PhD ደረጃ የሚደርሱት። እነዚህን ሰዎች okay፣ ስለዚህ አታስፈልጉንም ውጡና፣ of course አሁን ላይ እኮ ተቀጥሮ ከመስራት ገጠር 1 ሄክታር መሬት ለሶስት ለአራት በእኩልም ቢሆን ተከራይቶ ፓምፕ ውሃ ተክሎ ሁለት ሶስት ጊዜ ቲማቲም ብታመርት የተሻለ ገንዘብ ልታገኝ ትችላለህ። ግን ሁሉም የሀገር ሰው እንደዛ ይሰራል ወይ? ምክንያቱም ይቺ ሀገር ሁሉም ሰው ያስፈልጋታል። ሁሉም ሴክተር፣ ሁሉም expertise ያስፈልጋታል። ስለዚህ ሁሉም expert በተሰጥኦ በመክሊቱ እንዲኖር ደግሞ አስቻይ ሁኔታዎች መፈጠራቸው ግዴታ ነው። ምክንያቱም ይህ የትም ዓለም ላይ የምናየው እዚቹ ጎረቤት ኬንያ ብንሄድ በሆነ ደረጃ የተማሩ የመንግስት አገልጋዮች ስለ livelihood የሚያስቡበት ምንም አጋጣሚ የለም። ስለ መኖር ስለ መኖ፣ ስለ ምግብ፣ ስለ ቤት እንደዚህ አይነት መሰረታዊ የሆኑ ፍላጎታቸውን by default satisfy ያደርጋሉ።
ለዛው የሚያስፈራኝ ነገር እኮ አሁን ከታች ያለው እየመጣ ያለው generation ትምህርትን የመሸሽ ሁሉ ዝንባሌ እያሳየን ያለው፣ ተምረን የት እንደርሳለን የሚል አይነት አስተሳሰቦችም እየመጣ ነው ያለው። ምክንያቱም ተምሮ የተቀጣሪነት መንፈስ ነው አብዛኛው develop የሚያደርገው። Academical ትምህርቶችን ከተማረ ተቀጥሮ ደግሞ ሊያገኝ የሚችለው ደሞዝ ይታወቃል። በዛ ደሞዝ ደግሞ ምን አይነት life ህይወት ሊኖር እንደሚችል ይታወቃል። እና አሁን ከታች ያለው ወጣት ዩኒቨርሲቲ ገብቶ መማርን እየሸሸ ነው ያለው። ሀቁ ለመነጋገር በወንድሞቻችን በሰፈር ባሉ በተለያዩ አካባቢዎችም የምናየው ማህበረሰብ ነው እና በዚህ ሁኔታ ውስጥ ምን አይነት ሀገር እንገነባለን የሚለው ነገር በጣም አሳሳቢ ነው።
እጅግ ከባድ ነው። ምክንያቱም እኛ ሰሞኑን አንድ ጥናት አጥንተን ነበረ በድህነት ላይ እና አንዱን እንደ variable የተጠቀምነው aspiration፣ ወጣቶች ያላቸው ለ life ያላቸው aspiration ምንድን ነው፣ እሱ ለ contribute ያደርጋሉ የሚል ነበር እና በእርግጥም seriously ለድህነት aspiration contribute ያደርጋል። ያ ማለት ነገን በብሩህ ከማየት ካልቻለ የተሻለ እውቀት መገብየት፣ actually አንድ ሰው ትምህርት ቤት ሄዶ ስለተመላለሰ አውቋል ማለት productive ነው ወይም አምራች ኃይል ነው ማለት አይደለም። ስለዚህ ያንን የአምራችነት መንፈስ ውስጡ ከሌለ ነገም ከትምህርት ቤት graduate አድርጎ አምራች አይሆንም ያ ዜጋ። በእያንዳንዱ ሌሎችም ሴክተሮች ላይ አምራች ለመሆን የግድ የዚህ አይነት aspiration ሊኖረው ይገባል። ድሮ ያው እንደምናውቀው ብዙ ድሮ አይደለም፣ እኛ ስንማር አርአያ አድርገን የተማርናቸው ሰዎች አሉ። የ high school እና elementary አስተማሪዎቻችን ለእኛ አርአያዎቻችን ነበሩ። Maximum ባጣ ባጣ እንደ teacher እከሌ አስተማሪ ሆናለሁ ብለን ተምረናል። ምክንያቱም እነ teacher እከሌ አስተማሪ ሆነው at least የተሻለ የተከበረ ኑሮ ሲኖሩ ስላየን ማለት ነው። እና ያ ባለፉት ዘመናት፣ ባለፉት 2ና 3 አስርት ዓመታት እጅግ ተሸርሽሯል። ተሸርሽሮ አሁን ያለንበት ደረጃ ላይ ደርሰናል። አሁን መማር ተምሬ ስራ አገኛለሁ ብሎ የሚማር ሰው ያለ አይመስለኝም። አሁን ተምሬ ያው at least ከቤተሰቦቼ እስከምላቀቅ ድረስ ልማር ካልሆነ በስተቀረ ማለት ነው። እና aspiration እጅግ በጣም ወሳኝ ነው። ያ ደግሞ እንግዲህ ወጥተን የምናገኘው reward፣ ከትምህርት ከልፋት ውጤታችን የምናገኘው reward ይወስናል እና ያንን ደግሞ የማድረግ የአንድ ሀገር ኃላፊነት ነው።
ወደ በጀቱ እንመለስና አሰፋ እያደረግነው ብዙ ሄድን። ከዚሁ ጋር የተያያዘ ጉዳዮች ስለሆነ ነው ብዙ ነገሮችን እያነሳን ያለው። ከኢኮኖሚ ጋር የተያያዘ ፈርጀ ብዙም ነው፣ አንዱን ከአንዱ ጋር የተያያዘም ስለሆነ እያወረድን ነው ያለ ነው። ምናልባት አሁን ወደ 1.5 ትሪሊዮን አካባቢ ገቢ ለመሰብሰብ መንግስት እቅድ ይዟል። ቀደም ብለንም በተወሰነ መልኩ ነካክተናቸዋል። ምናልባት ከ2014 2015 ጀምሮ ያሉትን ነገሮች background ኦቹን ከኋላ ታሪኮቹ ስንመለከታቸው 400 500 አካባቢ ነው እስከዛሬ ሲሰበሰብ የነበረው። አሁን በ2017 ላይ 1.5 ትሪሊየን ማለት እስከዛሬ ሲሰበሰብ የነበረውን በሶስት እጅ የሚበልጥ ወይ ደግሞ 3 እጥፍ የሚሆን ገንዘብ ነው ለመሰብሰብ እቅድ የያዘውና ምናልባት ለእኛ ያልተገለጠ ለመንግስት የተገለጠ ሚስጥሩ ምንድን ነው?
Of course እኔ ብዙ ሚስጥር አለው ብዬ አላምንም። ግን ይህንን በእቅድ፣ of course ቅድም ያልኩትን ነው፣ right፣ በዘመቻ ሳይሆን በእቅድና በ system እኔ ብዙ ይሰማኛል። የሚሰማኝ ምንድን ነው? ይቺ ሀገር ትልቅ አቅም እንዳላት ይሰማኛል። ብዙ sabotage እንዳለ ይሰማኛል። ታክስ መክፈል የሚገባው፣ ታክስ መሰብሰብ ከሚገባው እጅግ እጅግ አናሳው እንደሚከፈል ይሰማኛል። ግን ያንን እንዴት አድርገን untaxed የሆነውን ያንን community እንዴት አድርገን ወደ tax system እናስገባው የሚለው የመጀመሪያው ትልቅ የቤት ስራ ነው። ከማቀድ በፊት resource mobilization potential፣ የሀገራችን የ resource mobilization ወይም ሀብት የማሰባሰብ አቅሟ ምን ያህል ነው ብለን ጥናት አጥንተናል ወይ? ያንን አቅምስ እንዴት realize እናደርጋለን ብለን ስትራቴጂ ነድፈናል ወይ? ከዛስ ማህበረሰባችንን አንቅተናል ወይ? እነዚህ መሰረታዊ ሊመለሱ የሚገባቸው ጥያቄዎች ናቸው። ምክንያቱም ታክስ መሰብሰብ አሁን ኮሪደር እንደምናለማው፣ ምክንያቱም አንደኛ sustainable መሆን አለበት፣ ቀጣይነት ሊኖረው ይገባል። ዛሬ አንገላተን፣ አሽገን፣ ተቆጥተን፣ አስረን የምናስከፍለው ታክስ at the end of the day እነዛ ሰዎች እውነት loyal tax payer ይሆናሉ ወይ? እውነት እውነተኛ ነጋዴ ይሆናሉ ወይ? ከዛ በኋላ of course private sector ኡ የሀገር እድገት ሞተር ነው። ይህንን የሀገር እድገት የሆነ ሴክተር እንደ threat ወይም እንደ አደጋ አይደለም ማየት ያለብን፣ እንደ ሀብት ነው ማየት ያለብን። ስለዚህ ይህንን ሀብት ግን wisely በጥበብ መያዝ ያስፈልጋል። ወደ system ካስገባነው ምንም ማምለጫ የለውም። ይሄ የሰው ልጅ ባህሪ ነው። በአቋራጭ መጠቀም፣ በ overnight ብዙ የማትረፍ፣ ይሄ የትም ዓለም ብንሄድ እንደምንሰማው እንግዲህ እነ ትራምፕም ታክስ አጭበርብረዋል ሲባል ሰምተናል። ስለዚህ trillionaires አደለ፣ ብዙ ሀብት ያላቸው ሰዎችም ያጭበረብራሉ። ስለዚህ ይሄ ተፈጥሯዊ ነው ብለን ካመንን ይህን ተፈጥሯዊ ባህሪ የምንገራው ግን በ system ነው። ስለዚህ አሁን ላይ የተባለውን ሰበስባለን ተብሎ ወይም domestic revenue ን እናስገባለን ተብሎ ስንመጣ ይህንን ለማስገባት በመጀመሪያ መደላደሉን ሰርተናል ወይ፣ target አድርገናል ወይ፣ system ፈጥረናል ወይ የሚለው እጅግ እጅግ መሰረታዊ ነገር ነው። እንደኔ ከወዲሁ እነዚህን ስራዎች የመስራት፣ ማህበረሰቡን የማንቃት፣ ታክስ ከፋዩንም ታክስ ተቀባዩንም institution ኦቻችንን efficient ማድረግ፣ እነዚህ ሰብሳቢ የምንላቸውን የመንግስት አካላት ብቁ ማድረግም ያስፈልጋል። በ corruption የተጨመላለቀ፣ በትንሽ ገንዘብ ተደልሎ የብዙ ሚሊዮን ብር ሀብት እንዲባክን የሚያደርግ አይነት system ባለበት ሁኔታ ውስጥ ዛሬ ተነስተን ፖሊስና ደንብ አስከባሪ ይዘን ስለሄድን ለተወሰነ ጊዜ የተወሰነ ሀብት ልንሰበስብ እንችል ይሆናል። ያ ግን እንደ ሀገር በ system ላይ የተንጠለጠለ ቀጣይነት ያለው ሀብት ለማሰባሰብ የሚያስችል አይደለም። ስለዚህ ይሄም አሁን የምንለው over ambitious ነው። እንደው አለ አይደለ፣ አሁን የምናስቀምጠው እኛም የተገደድንበት መንገድ፣ መንግስትም የተገደደበት መንገድ ስላለ ያንን satisfy ለማድረግ ብዙ aggressive የሆኑ መንገዶች ሊካሄዱ ይችላሉ። ግን ያ ትክክለኛና የሚያስኬድም አይደለም እንደ ሀገር።
ምናልባት አሁን 75% የሚሆነው የማህበረሰባችን ክፍል በገጠር ውስጥ የሚኖር ነው። አርብቶ አደርና አርሶ አደር ነው። ይሄኛው ማህበረሰብ ምናልባት የመሬት ግብር ሊከፍል ይችላል እንጂ ላመረተው ምርት ወይ ደግሞ ላገኘው ገቢ በትክክል ታክስ የሚከፍል ማህበረሰብ እንዳልሆነ በተደጋግሞ ይነሳል። ዛ ማለት ከ total population ኑ አብዛኛው ማህበረሰብ የታክስ ስርዓት ውስጥ አልገባም። ምናልባት እዛ አካባቢ ላይም የተጀመሩ አንዳንድ ስራዎች እንዳሉ እንደዚሁ የምንሰማቸው ነገሮች አሉና እንዴት መካሄድ ያለበት ብለው ያስባሉ እርስዎ ያን አካባቢስ?
ያው እነሱም እንግዲህ ምንድነው ከዚህ በመጀመሪያ ደረጃ በ subsistence agriculture ከእጅ ወደ አፍ ከሚያመርት ገበሬ የሚሰበሰብ ታክስ የትም አያደርስም። አሁን ላይ የምንሰማቸው እዚህም እዛም ያሉ በየሰፈሩ ገበሬው ወደ ገበያም ይዞ ሲሄድ ሰፈር ውስጥ አካባቢም በማሳውን በመገመትም ታክስ እንዲጣልበት የሚደረግበት አካሄድ እንዳለ እሰማለሁ informally። ይሄ ግን ትክክለኛ አካሄድ ነው ብዬ አላምንም። በመጀመሪያ ደረጃ ግብርናው መዘመንና ገበሬው ከራሱ ትርፍ አምራች መሆን መቻል አለበት። የእኛን ሀገር ገበሬ እንደምናውቀው net consumer ነው፣ ወይም ለራሱም የሚያመርተው ምርት ራሱን አመት የሚመግበው አይደለም። Net consumer ነው ስልህ ገዝቶ ይጠቀማል ማለት ነው።
ማዳበሪያ ትንሽ ሲጨምርበት ጅራፍ ይዞ አደባባይ የሚወጣ ነው።
አዎ። ስለዚህ ይሄንን መቀየር ያስፈልጋል። ግን farmer አይከፍልም ማለት አይደለም። ትርፍ አምራች ይሆናል። ከትርፍ ካመረተው ትርፍ ላይ ግን ታክስ እንዲከፍል ቅድም ያልነውን ነገር ማድረግ ይቻላል። System ውስጥ ማስገባት ይቻላል። ለምሳሌ የእያንዳንዱ ገበሬ land holding productive capacity ይታወቃል። ያ productive capacity ከታወቀ ቴክኖሎጂ የሚጠቀምበትን እድል ካመቻቸንለት ትርፍ ካመረተ I think ማንኛውም ዜጋ rational የሆነ፣ ምክንያታዊ የሆነ፣ ሀገርን ሊጠቅም የሚችል ፖሊሲ ቀርጸን ይህንን ተገብራለሁ ብትል against የሚሆንበት ወይም የሚከለክልበት ምክንያት የለም። ያንንም ደግሞ መንግስት demonstrate ማድረግ አለበት። ምክንያቱም የዕለት ተዕለት ህይወትህን እያሻሻለልህ ታክስ የሚከፈለው የዕለት ተዕለት የዜጎች ህይወት እንዲሻሻል፣ የተሻለ ሕክምና እንድናገኝ፣ የተሻለ ትምህርት እንድናገኝ ነው። ያንን የሚያስችል ሁኔታ ለመፍጠር ሰው እኮ ከኪሱ አዋጥቶ ትምህርት ቤት በየሰፈሩ ይገነባል።
ምናልባት አሁን ትልቅ ወደ ሌላ ማንሳት የምፈልገው ነገር የዋጋ ንረቱን በተወሰነ ነገር ነክተነዋል። አሁን የታክስ rate ኡ መጨመሩ፣ ቀደም ሲል የነዳጅ ላይ የሚደረጉ ድጎማዎች በከፍተኛ መጠን እየተቀነሱ ነው ያሉት። የትራንስፖርት ጭማሪው በከፍተኛ መጠን ነው እያደገ ያለው። እነዚህ ነገሮች በሙሉ እየተደማመሩ ነው ያሉት። በጎን በኩል ላይ ደግሞ የዋጋ ንረትን ለመቀነስ የተለያዩ ፖሊሲዎች፣ ስትራቴጂዎች እየወጡ እንደሆነ እንሰማለን፣ ይነገርናል። ወደ አንድ digit እናስገባዋለን የሚል ሀሳቦችም ይነሳሉ። እኔ በግሌ ተቃርኖች ናቸው እነዚህ ሀሳቦች እና እርስዎም እንደ አንድ ባለሙያ የሆነ ነገር ቢሉኝ ደስ ይለኛል።
አዎ፣ አንዳንድ ነገሮች እርግጥም የሚጣረሱ ናቸው። ለማሳየነት ያክል ለምሳሌ ይህንን ሪፎርም ስንመጣ የነዳጅ ድጎማው እንደሚቀጥል በመጀመሪያው document ላይ ተመላክቷል። ግን ደግሞ ያው በአንድ ወር ጊዜ ውስጥ ከሪፎርሙ አንድ ወር ከ15 ቀን በኋላ በአራት ጊዜ ሆኖ የነዳጅ subsidy ሙሉ በሙሉ እንደሚነሳ ሰምተናል። ያው አሁንም ጨምሯል።
ከ2 ወር በኋላም ይጨምራል።
ይጨምራል። በየሶስት በ every quarter ይጨምራል። ስለዚህ በየ quarter ኡ በየአጋማሹ
ቁጭትም አለ። 2 ወር ስላልተጨመረ 30 ቢሊዮን ብር መንግስት ላይ ዕዳ አምጥቷል የሚሉ ሀሳቦች ይነሳሉ።
ምክንያቱም ይሄ already plan የተደረገ ነበረ። እንግዲህ አንዳንድ ነገሮች ቅድም ባልኩ ፓኬጅ ነው guide የሚደረጉት። እኛ በራሳችንም የምንወስናቸው ብቻም ስላልሆኑ እንግዲህ በየጊዜው እየመጡ monitor ይደረጋል የዚህ implementation። ስለዚህ በዚህ implementation ውስጥ ምን ሆኗል የሚል፣ እስቲ ምን ያህል አድርጋችኋል፣ subsidy በምን ቀንሳችኋል የሚል ጥያቄ ሲመጣ ይህን አላረጋችሁም፣ ስለዚህ ማድረግ አለባቸው ሲባል በቃ ወዲያው ወደ ትግበራ ይገባል ማለት ነው። ስለዚህ አሁን ላይ ያው በጣም ተለዋዋጭ ሁኔታዎችን እናያለን። ስለዚህ እነዚህ ተለዋዋጭ ሁኔታዎች የሚመጡት ከዚሁ ጋር ተያይዘው ነው ማለት ነው። ግን ደግሞ ቅድም እንዳልነው ነው፣ የትራንስፖርት ዋጋ ሲጨምር የማምረቻ ዋጋ ጨመረ ማለት ነው። እያንዳንዱ ነጋዴ ቸርቻሪ ቲማቲምና ሽንኩርት የሚሸጥ ቸርቻሪ ሳይቀር እያንዳንዱ ትራንስፖርት ሲጨምርበት ለቸርቻሪውና ለነጋዴው ምኑም አይደለም። ምክንያቱም እሱን የትራንስፖርት ዋጋው ላይ ይጨምርና ከኔና ከአንተ ኪስ ይዳብሳል። ስለዚህ በመጨረሻ ላይ ተሸካሚው ማን ነው? ተጠቃሚው ማህበረሰብ ክፍል ነው። ስለዚህ ሌሎች utility ዎችም እንግዲህ ከስር እንደጨመሩ የምናስተውላቸው utility ዎች በሙሉ የዋጋ ንረቱን የሚያባብሱ ናቸው እና የገንዘብ ፖሊሲው በእርግጥም ተጨባጭ ለውጥ አምጥቷል። በዋናነት የዚህ የ asset ወይም ምንድነው የሀብት ዝውውር ላይ የነበረውን velocity በሚገርም ሁኔታ ቤት፣ መኪና እንደዚህ የነበረውን velocity ፍጥነቱን በደንብ ተቆጣጥሮታል። አሁን ያው በእኛ በ economics asset bubble የምንለው አለ። የሀብት የንብረት ዋጋ ይጨምር ይጨምር ይጨምርና የሆነ ቦታ ይቆማል። ከዛ የሚገዛ አይኖርም። ብዙ ሀብት ያለው ሰው አለ፣ የሚገዛው አይኖርም። ከዛ bubble ያደርጋል። ያ ሀብት ተንሳፈፈ ማለት ነው። Of course ምንድን ነው የሚሆነው? Productive የሆነ asset ብዙ ሀብት ያለው ሰው ገንዘቡን በማይንቀሳቀስ ሀብት ላይ ያሳርፍና ያንን ሀብት ማንቀሳቀስ አይችልም። ስለዚህ further investment ን ወይም የመዋዕለ ንዋይ ፍሰትን አንቆ ይዛል ማለት ነው። Invest ተደርጎ በ manufacturing sector ውስጥ፣ በ service sector ውስጥ፣ በ mining ውስጥ፣ በግብርና ውስጥ invest ተደርጎ ሀብት regenerate ማድረግ የሚገባው ገንዘብ fixed በሆኑ ሀብቶች ላይ፣ በህንፃ ላይ፣ በቤት ላይ ታስሮ ተቀመጠ ማለት ነው። የ asset bubble አሁን ፍንጭ እያሳየ ይመስለኛል። Final ይሄ የሚመጣበት ምክንያት ያው አንደኛ መንግስት የመበደር አቅምን ገድቧል የራሱን። እንግዲህ ቅድም ያልኩህ የመበደር አቅሙ የተገደበበትን ምክንያት የገቢ ማመንጨት አቅሙን ከማሳደግ ስለሚነሳ ነው። ይሄም የዚሁ የሪፎርሙ አካል ነው። ስለዚህ 15% ተብሎ ተገድቧል። ስለዚህ የውስጡን ገቢ ባሳደገ ቁጥር የሚበደረውንም አቅም ያሳድጋል ማለት ነው መንግስት። ስለዚህ strategically መንግስት የመበደር አቅሙን ለማሳደግ አበክሮ እየሰራ ነው ማለት ነው።
Private ኡን ያዝ እያድርጎ
Private sector ኡ ግን እጅግ እጅግ ተይዟል። በዛ ምክንያት ብዙ monetary policy ው more or less የታሰበለትን ዓላማ መጥቷል። በዚህኛው fiscal policy or tax ጋር ተያያዥነት ባላቸው የ subsidy የነዚህ ጉዳዮች ግን ከፍተኛ የሆነ ከዛኛው ጋር የሚጣረስ የዋጋ ንረቱን በከፍተኛ ደረጃ የሚያባብሱ ናቸው። ምክንያቱም እያንዳንዱ utility translate የሚደረገው ወደ መጨረሻ consumable goods የምንላቸው ወይም ተዕለት ተዕለት ማህበረሰቡ የሚጠቀማቸው አገልግሎቶች እና እቃዎች ላይ ስለሆነ የሚስተዋለው የእያንዳንዱን ሰው የመግዛት አቅም በከፍተኛ ደረጃ ይፈትኗል።
ምናልባት የ IMF ጋር የነበረው የብድር ስምምነት ለብዙ ነገሮች መነሻ ነው አሁን ላለው የኢኮኖሚ ሁኔታ።
በ economist ውስጥ opportunity cost የሚባል አለ። የተሻለውን ነገር መምረጥ ወይም ደግሞ በሌላው አነጋገር ማህበረሰቡ የሚለው የተሻለውን ሰይጣን መምረጥ፣ የተሻለውን ሰይጣን ይመረጣል። እና በአንድ በኩል IMF ብድር አለማግኘት በራሱ ሲፈጥርብን የነበረ የራሱ ኢኮኖሚያዊ ጫናዎች አሉ። በሌላ በኩል ደግሞ የ IMF ን ደግሞ requirement ኦች አሟልቶ ስንቀበል ደግሞ የመጡበት ደግሞ ሌሎች እንደዚሁ እዳዎች ወይም ጫናዎች አሉ ማህበረሰብ ላይ፣ አሁን ቀደም ብለን ስናነሳቸው የነበሩ። እርስዎ እንደ አንድ ባለሙያ የትኛው ሰይጣን ይሻል ነበር?
እንግዲህ ምንድን ነው፣ ከበሮ በሰው እጅ ያምር ሲዝሩ ያደነጋግር አይነት ነገር ነው። ግን እኛ በርካታ ጥናቶች አጥንተን አይተናል። Macro ኢኮኖሚው seriously ታሞ ነበር፣ በደንብ ታሞ ነበረ። የ reserve አቅማችን ምናልባትም ከ15 ቀን የዘለለ import cover ሊያደርግ የማይችልበት ደረጃ ላይ ደርሰናል። በነበረን conflict ምክንያት በጣም በርካታ ሀብት አጥተናል። በ sanction ኦች ብዙ ነገሮች stuck አድርገዋል። ስለዚህ ምንም አማራጭ አልነበረንም ይህን ከመቀበል ውጭ። ከመቀበል ውጭ አይደለም። አሁን እስካሁን ድረስ ስንመጣ እንዳልኩት ቅድም ከ structural adjustment program propose ተደርጎ ስንመጣ የነበረው ምንድነው? Bit by bit ነበረ። ትንሽ ትንሽ እችን፣ አይ እችን ወስዳለው፣ አይ እሺ የመንግስት ባለቤት የነበረባቸውን ትልልቅ company ዎች privatize አደርጋለሁ፣ መሬትን እንዲህ አደርጋለሁ፣ እንደዚህ እያለን እንሄድ ነበረ። ግን አሁን ላይ መምረጥም አልተቻለም። As a package ትቀበላለህ አትቀበልም ነው። ካልተቀበልን የዕዳ ሽግሽጉም የለም፣ የሚመጣው ብድርም የለም። Reserve ኣችን deplete አድርጓል። ምንም በቃ ኢኮኖሚው በጣም ትልቅ ችግር ውስጥ ነው የነበረው። ስለዚህ ይህንን ከመተግበር ሌላ alternative አይታየኝም። ያው ይሄ የድህነታችን መገለጫ ስለሆነ ማለት ነው። ያንን መቀበል ለነበረው immediate ችግር መፍትሄ ይዞ መጥቷል። አዎ ይዞ መጥቷል። የዕዳ ሽግሽጉ ዕዳ ምንከፍል የነበረው ሀብት ወደ ኢኮኖሚው እንዲመለስ ተደርጓል። ኢንቨስትመንት ሊያበረታታ ይችላል። ብዙ grant ተሰጥቶናል እና ይሄ እርዳታ እንግዲህ ወዲያው እሳቱን ለማጥፋት ተጠቅመንበታል። ግን የነበርንበት ቦታ ላለመመለስ ምንም guarantee የለንም አሁንም። ስለዚህ ዋናው ዓላማ መሆን ያለበት ምንድን ነው? ያንን apply ማነው የተቀበልነውን ለምን ተቀበልነው አልተቀበልነው ሳይሆን ተቀብለነዋል፣ ሪፎርሙን እየተገበርን ነው። ግን ወደ ነበርንበት ተመልሰን ከሁለት ያጣ እንዳንሆን ምን እናድርግ የሚለው ነው ቁልፉ ጥያቄ። ምክንያቱም ወደ ነበርንበት የ macroeconomic status የምንመለስበት እድል ሰፊ ነው። እኛ በራሳችን ኤክስፖርት አድርገን import ኣችንን support ማድረግ ካልቻልን፣ ሀገራችን ሰላም ሆና foreign direct investment የውጭ መዋዕለ ንዋይ ፍሰት ወደ ሀገራችን መጥቶ ኢንቨስትመንትን አበረታተን employment ምንድን ነው የተቀጣሪ እጅ ወይም ለሰዎች የስራ እድል ፈጥረን የሰዎችን ኑሮ ማሻሻል ካልቻልን፣ ተመልሰን ያለንን ይህንን የተሰጠንን የዋጋ ሽግሽግ unproductive በሆነ ነገር ላይ አፍስሰነው stuck የምናደርግ ከሆነ አሁንም የሚሰጠን ገንዘብ ብድር ነው። ያ ዕዳም ከሆነ ዓመታት በኋላ መቁጠር ይጀምራል፣ መክፈል አለብን። ስለዚህ ያንን የሚያስችል ኢኮኖሚ መገንባት አሁን የኛ ፋንታ ነው መሆን ያለበት። ስለዚህ እሱን ያንን ኢኮኖሚ ለመገንባትና ወደ ነበርንበት እንዳንመለስ አሁን ያገኘናትን የማርያም መንገድ፣ የማርያም መንገድ የምንላት አለች አይደለም? እሷ ነች። ያቺ የማርያም መንገድ ነች። ያቺ የማርያም መንገድ ልታሻግረን ይገባል። ካላሻገረችን ወደኋላ ልንመለስ ነው ማለት ነው። ስለዚህ ያችን ቀጭን መንገድ ተሻግረን ከዚህ በኋላ dependent እንዳንሆን፣ of course የእኛም bargaining power የምንወስነው እኛ ነን።
መንገዱን ይዘነዋል ብለው ያስባሉ?
አይመስለኝም። ምክንያቱም productivity አሁን እኛ ያው ጥናቶቻችንም የሚያመለክቱት የማምረት አቅምን ማሳደግ፣ አሁን የእኛ ሀገር የማምረት አቅም እጅግ ደካማ ነው፣ እጅግ ዝቅተኛ ነው፣ እየቀነሰ ነው ያለው። ስለዚህ የማምረት አቅማችንን ማሳደግ አለብን። ምርትና ምርታማነታችንን መጨመር አለብን። ይህንን ማድረግ ስንችል ትርፍ ማምረት እንችላለን። ትርፍ ማምረት ስንችል በሰዎች ውስጥ ተጨባጭ የሆነ የኑሮ ለውጥ ማስመዝገብ እንችላለን። አሁን እንደምናየው ነው። ቅድም እንዳልኩት በጀቱ in real terms አልጨመረም።
ምናልባትም የቀነሰበት አግባብ ነው ያለው። በጀታችን ግን አድጓል። GDP ያችን አድጓል። In real terms፣ ማነው in nominal terms ግን በሰዎች የተተረጎመ ለውጥ አይተናል ወይ ብለን ስንጠይቅ አይደለም። ኢትዮጵያ የ Human Development Index ዋና ዋና በምንላቸው indicator ኦች የሚለካ index ነው። በዚህ index መሰረት ላለፉት 30 ዓመታት ከ70ዎቹ ከ193 ሀገር ከ73 ዘላ ወደታች ወርዳ አታውቅም። Last year 76ኛ ነን። የድሃ ድሃ ከሚባሉት ሀገሮች ተርታ ነው የተሰለፍነው። ምክንያቱም በተጨባጭ የዜጎቻችን ሕይወት አልተቀየረም ማለት ነው። ትምህርታችን አልተሻሻለም፣ አልዘመነም። ጤና ሴክተራችን አልዘመነም፣ አልተሻሻለም። Life expectancy ያችን ምክንያቱም የነዚህ የእሱ translate ስለሆነ quality of life፣ stunting የምንለው የመቀንጨር ችግር አለብን። ቀጥታ የምግብ እርዳታ የሚፈልግ በርካታ የሶስት ጥቃቅን ሶስትና አራት ሀገር የሚያክል ህዝብ በቀጥታ የምግብ እርዳታ የሚፈልግባት ሀገር ነች። በየአመቱ በ drought በጣም በርካታ እንስሳት ይሞታሉ። ከየሰው ኪስ GoFundMe የተሰበሰበ ለከብቶች ሳር የምንገዛ ሀገር ነን። ይህንን በደንብ witness አድርገናል በቅርብ ዓመታት አይደለም። ስለዚህ ከዚህ አይነት ችግር መውጣት የምንችል ከሆነና resilient የሆነ ኢኮኖሚ፣ ችግርን የሚቋቋም ኢኮኖሚ ማገንባት ስንጀምር ማንም እንደፈለገ መጥቶ ፓኬጅ ሊሰጠን አይችልም። ከሚመጣልንም ፓኬጅ የመምረጥ እድል ይኖረናል። ከዚህ ቀደም at least በነበርንበት ሁኔታ ከፓኬጆች መምረጥ ችለናል፣ apply ማድረግ ችለናል። የምንፈልጋቸውን አንዳንድ፣ የማንፈልጋቸውን የማይነኬዎችን ደግሞ no ይህንን አንነካም ብለንም ቀጥለናል እስካሁን እንደ ሀገር። ስለዚህ አሁን ላይ በዛ ደረጃ ደርሰን ይህንን የማርያም መንገድ አግኝተን ይህንን ፓኬጅ ተቀብለን apply እያደረግን ነው። Of course ሁልጊዜ ዋጋ የሚያስከፍሉ ነገሮች ሊኖሩ ይችላሉ። ምናልባት አንዳንዴ ዋጋ ከፍሎ ነገ ሀገር ማሻገር የሚቻል ከሆነ ሰዎችም ጦርነት ሄደው የሚዋጉት ለዳር ድንበር የሚሉት ሀገር ሉዓላዊ ሆና እንድትቀጥል ነው። ስለዚህ ዜጎችም እንደ ዜጋ፣ ሀገር እንደ ሀገር ነገ ጠንካራ ኢኮኖሚ ገንብታ እንድትሄድ ዛሬ ላይ ዋጋ መክፈል ሊኖርብን ይችል ይሆናል። አሁን የምንከፍለው ዋጋ ለዛ ግብአት የሚሆን መሆን አለበት። የምንከፍለው ዋጋ ለምንም መሆን የለበትም። ዛሬ እኛም ዋጋ እንከፍላለን፣ ነገም ልጆቻችን ዋጋ ይከፍላሉ። ነገ የልጅ ልጆቻችንም ዋጋ እየከፈሉ የምትኖርበት ሀገር መሆን የለባትም። ያንን ከዛ ለመውጣት ግን አሁን ላይ በስሌትና በደንብ በቀመር ተሰናስነን መስራት፣ ያንን productive capacity ማሳደግ፣ ሀገራችንን ማዘመን ይጠበቅብናል።
አንድ ምጣኔ ሀብት ባለሙያ የዚህ የእንትኑን ጉዳይ ሲገልጹት የ IMF ን IMF የሰጠን በብርጭቆ ውሃ ነው። እኛ በተቻለ መጠን ቧንቧውን መክፈት አለብን። ቧንቧውን ካልከፈትን ውሃው ያልቃል፣ የብርጭቆ ውሃ ታልቃለች የሚል አገላለጽ ተጠቅሞ ነበረ። ጥሩ ሀሳብ ነች። ምናልባት እንግዲህ አሁን መንግስት በጀቱን እያሰፋ ነው ያለው፣ የመጨረሻ ጥያቄ ነው። በጀቱን እያሰፋ ነው ያለው። እነዚህ በጀቶች ለተለያዩ ስራዎች ላይ የሚውሉ ናቸው። ግን አሁን ባለው current ሁኔታ እነዚህ በጀቶች ወደ ኢኮኖሚ return ባላቸው ስራዎች ናቸው ወይ እየዋሉ ያሉት? ኢኮኖሚውን ሊያነቃቁ የሚችሉ ወይ ደግሞ ምርትን ሊያሳድጉ የሚችሉ ቅድም ቧንቧ መክፈት ያልናቸው መስመሮች ነው ወይ እየገባ ያለው? የእርስዎ አስተያየት ምንድን ነው?
አዎ፣ እንግዲህ ያንን ለማለት አሁን ላይ የምናስተውለውና የምናየው ground breaking የሆነ ነገ ወደኋላ እንዳንመለስ የሚያስችለን ፕሮጀክት ማየት ነው። ወደዛ እየሄድን ነው ወይም ቧንቧውን የከፈትን ነው ሊያስብለን የሚችለው። ምክንያቱም የእኛ ሀገር import በዋናነት ከ73% በላይ በሶስት ነገሮች የተያያዘ ነው። በ fertilizer፣ በ capital goods እና በነዳጅ። ስለዚህ አበክረን የሚኖረንን ሀብት አበክረን እነዚህን import ኦች ወይም እነዚህን import የምናደርጋቸውን item ኦች፣ በዋናነት import የምናደርጋቸውን item ኦች ወይ የምንቀንስበት ወይ ራሳችን የምንችልበት መንገድ መስራት። ይሄ እንግዲህ የመጀመሪያው ቧንቧው መክፈቻ መንገድ ነው። እንግዲህ የአንድ ሀገር ሉዓላዊነት የምግብ ሉዓላዊነት አለ። ቅድም ያልኩህ መጥተው manipulate የምንደረገው የምግብ ሉዓላዊነታችንን ሳይከበር ሲቀር ነው። የተራበ ሕዝብ ይዘን ምንም አይነት አቅም የለንም። ዘይትና ስኳር import እያደረግን ከሌላ ሀገር ስንዴ እያስገባን፣ ዱቄት ፓስታ እያስገባን ጓ የምንልበት ወይም እንደው የምንሸልልና የምንፎክርበት ምንም መንገድ የለንም። ስለዚህ ያን ቧንቧ የምንከፍተው እነዚህን ያልኳቸውን ጉዳዮች ለአንዴና ለመጨረሻ ጊዜ እንችላለን ብለን ስንነሳ፣ ለምሳሌ ከዚህ ቀደም የተጀማመሩ ጉዳዮች አሉ። ያለን ውስን ሀብት ነው። ይህንን ውስን ሀብት እንዴት አድርገን prioritize እናድርገው? ለምሳሌ fertilizer እንዳልኩት ቅድም ትልቁ ከውጭ ሀገር የምናስገባው ለሀገራችን ደግሞ የጀርባ አጥንት ለሆነው agriculture ዋነኛ ግብአት ነው። ይህንን ግብአት ሀገር ውስጥ ማምረት አንችልም ወይ? ለምንድን ነው sunset clause የምንለው? Okay፣ በዚህን ጊዜ ይሄንን ማሳካት እንችላለን። Of course እንደ ሀገር እንደ ሕዝብ ብዙ ነገር ችለን አልፈናል። Dam ምንድን ነው የህዳሴን ግድብ ገንብተናል። በብዙ ጩኸት ዓለም አቀፍ ማህበረሰብ እንደዛ የተንጫጫብን ተገንብቶ አልቋል። ይዞልን የሚመጣው ትሩፋት አሁን ላይ ምንድን ነው? ያን ቧንቧ ለመክፈት የሚለው ሌላ ጉዳይ ቢሆንም ሰርተነው ጨርሰነዋል። እሱን እንዳደረግነው አሁን ባለን ውስን ሀብት ለምን fertilizer ወይም ማዳበሪያ የምናመርትበት እድል አንፈጥርም? ያለንን ሀብት ምናልባትም እኛ አሁንም complain እያደረግን አይደለም፣ ታክስ እየከፈልን ነው፣ የመግዛት አቅማችን አንሷል። ከዚህ ከመግዛት አቅማችን ማነስ እኮ ከኪሳችን ገንዘብ አዋተን ነው የህዳሴን ግድብ የገነባነው። ስለዚህ የማዳበሪያ ፋብሪካ የማናቋቁምበት በዚህ ርብርብ ምንም ምክንያት የለም። ይህንን ማድረግ capital goods ሌላው ያልኳቸው ናቸው። ማሽነሪ፣ እነዚህን አይነት ማሽነሪዎች ሀገር ውስጥ የምንሰራባቸው፣ በዋናነት ግብርናችንን ለማዘመን የምንጠቀምባቸው ማሽነሪዎች ሀገር ውስጥ የምናመርትበት፣ ደብረ ዘይት ትራክተር ፋብሪካ የዛሬ ስንት ዓመታት በፊት የተቋቋመ ባለበት አለ። ስለዚህ ይህንን አቅም ማሳደግና ገበሬዎቻችንን ከበሬና ገበሬ ብሂል ማውጣት፣ በቴክኖሎጂ እንዲታገዙ ማድረግ፣ እንደነዚህ አይነት activity ዎች ናቸው እንግዲህ እኔ የሚታዩኝ ወደፊት ሀገራችንን ወደኋላ ከመመለስም ነገ የተሻለ ነገን የተሻለ ከነገ ወዲያን የተሻለች ኢትዮጵያ የተሻለች ሀገር እንድትኖረን የሚያስችለው እንደዚህ አይነት ስትራቴጂካዊ የሆኑ ጉዳዮች ላይ አበክረን መስራትና ከዛ በኋላ ሌላ ጥቃቅን ነገሮች ከስር የምናያቸው ነገሮች እንደምናየው ነው። በ3 እና በ4 ወር ብዙ ነገር መቀየር እንደሚቻል አይተናል። እነዚህ ጉዳዮች ግን sustainable ሆነው ትውልድ የሚሻገሩ፣ ትውልድን ከአንገት መድፋት የሚያወጡ ስራዎች መስራት፣ እንደነዚህ አይነት strategic የሆኑ ስራዎች ላይ የሚኖረንን በጀት፣ ካፒታል በጀት፣ ከውጭ የምናገኘውን የእርዳታ በጀት በእንደዚህ አይነት ሁኔታዎች ላይ የምናውል ከሆነ በእርግጥም ነገ የተሻለ ይሆናል። አሁን ላይ ግን ባለው ነባራዊ ሁኔታ እቅዶች ሊኖሩ ይችሉ ይሆናል፣ መረጃ የለኝም፣ ግን እነዚያ ነገሮች አይታዩኝም።
ዶክተር አቡዴ በጣም ቆንጆ ቆይታ አድርገናል። በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ብዙ ነገር አንስተናል። ዋናው ጉዳያችን በጀቱ ቢሆንም የጸደቀው፣ በዛ ውስጥ ግን ብዙ ነገር ዳሰናል። የኢኮኖሚ ባህሪውም ከብዙ ነገር ጋር አንዱ ስነካው ብዙ ነገሮች ተከታትለው መምጣታቸው የማይቀር ብዙ ነገር አብሮ ይመጣል።
ተያያዥ ናቸው ሁሉም።
በጣም ነው የማመሰግነው።
እኔም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን ስትከታተሉት የነበረው ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን የሀገሬ ጉዳያችን ነው። የኔና ያንተን ጉዳይ አብረን አንስተን ከምጣኔ ሀብት ባለሙያ ጋር ቆይታ አድርገናል። እንግዲህ በሌሎች ጉዳዮች ከሌሎች ባለሙያዎች ጋርም ተገናኝተን እንደዚሁ ተመሳሳይ ጨዋታዎች እንደምናደርግ ተስፋ አለኝ። ይስሐቅ አበበ ከእናንተ ጋር ነበርኩኝ። ቸር ሰንብቱ።